አሁን ራሱ ያየነው ቪዲዮ በእውነት ተያያዥ ነው። አንድ ደቂቃ አይሞላም። ይድነቃቸው ትደግመዋለህ ይህንን ቪዲዮ። እኔም የጤና ችግር ብቻ ነው እውነት ይሄ ሰው እኮ ይለያል። ምን አይነት ፍጡር እንደሆነ እስኪ ስማው እንደሚለውን።
ብፁዕ አባታችንን አስክሬን ለመሸኘት አብዮት አደባባይ ሄደን ነበረ እና የሄድነው እንደምታውቁት አንድ ክርስቲያን መሳይ እስላምና ሁለት እስላሞች ነን። አጋጣሚ ሆኖ ኦርቶዶክሶች አልነበርንበትም።
ሁለት እስላሞች ነን።
ይኸውልሽ አሁን ራሱን ክርስቲያን መሳይ እስላም አለ። አሁንም እስላም ቢሆን ምንም አንድ ሰው እስላም መሆኑ አደል ችግር የለውም አይደለም። ራሱ በምድር ላይ ክርስቲያን መሳይ እስላም አለ እንደዚህ የሚባል ክርስቲያን መሳይ እስላም የሚባል ነገር አለ ወይ? ክርስቲያን የሚመስል ግን እስላም ነው። አሁን ሰው እንዴት እኔ ክርስቲያን መሳይ እስላም ነኝ እንዴት ይላል? ወይም እስላም መሳይ ክርስቲያን ነኝ እንዴት ይላል?
Yeah፣ ይቅርታ፣ just 30 ሰከንድ። እኔ ዛሬ አንድ ሚስጥር ልናገር ስለሚያዳምጠኝም ስሙንም መጥቀስ የግዴታ ስላለብኝ፣ ሳዲቅን ታውቁታላችሁ እና የመጨረሻው ወቅት ላይ interview አድርጌው ነበረ እዛ ሚዲያ እያለ። ሳዲቅ የሆነ አመት ባለው የእነሱ መጨረሻ አካባቢ ላይ ነው አስታውሳለሁ። እና ምን አለኝ፣ በጣም በሚያስደነግጥ shocking ነው ብሎ ማለት ነው። አብይ አህመድ ከሙስሊሞቹ ጋር ሲገናኝ ከሙስሊሞች በላይ ሙስሊም ነው አለ። እንደውም ምንድን ነው የሚያደርገው አለ፣ ከክርስትና አስተምህሮት በተቃራኒ የሆነ ማለት አስደንጋጭ የሆነ ነገር የህይወቴ መመሪያ ነው ብሎ ነግሮን ያውቃል። ያ ነገር ያለው እስልምና እንትን ውስጥ ነው ያለው፣ ቁርአን ውስጥ ነው ያለው፣ ቅዱስ ቁርአን ውስጥ። ቁርአን ውስጥ ያለውን ነገር በተቃራኒ ክርስቲያኑ ከሚከተለው ያለ የሚመስለውን ነገር የኔ የህይወቴ መመሪያ ነው ብሎ ይናገርና ብዙዎቹ ደነገጧል። This is what he internally ማለት አሁን እዚህ ጋር ሙስሊም ነው እያልኩ አይደለም። Probably ኦርቶዶክሶቹን ጋር ሄዶ ከኦርቶዶክሶቹ በላይ ኦርቶዶክስ ነኝ ብሎ ሊሆን ይችላል። አንድ ይሄ ነው። ሌላ ሁለተኛ ግን ፋራህና ደመቀ ነው የሄዱት አብረውት ይላሉ። ያ ማለት ፋራህም ደመቀም አብይም የአገሪቷ የበላይ ናቸው። ሶስቱም ኢየሩስ ሶስቱም የበላይ መሆኑ ማለት ሶስቱ ውስጥም ኦርቶዶክስ የለም የሚለውንም መልእክት እያስተላለፈ ነው። አመሰግናለሁ። ይቅርታ ቆርጬ መግባት።
ልክ ነው። ይኸው።